በቃ እኔ ማልረባ ነኝ ምናምን ብሎ ራሱን እየኮነነ እኔ church አባል መሆን አልችልም፣ በቃ እኔ መቀየር ስልቀየር እሄዳለሁ ይላል። ግን he love the Lord፣ ጌታን ይወዳል፣ ጌታን ይፈልጋል። እግዚአብሔር count ያደርጋል። Amazingly መንፈስ ቅዱስ ተገናኝቶት ተለወጠ ህይወቱ፣ ኑሮውም፣ አካሄዱም፣ ሁሉ ነገሩ ተለወጠ፣ ተለወጠ። You know why? Because የልብህ አቀማመጥ ነው። Benefit አለው። መጽሐፍ መልስ አለው ይላል። እስኪ ጳውሎስ ያለውን እዩት። ዕብራውያን መጽሐፍ ምዕራፍ 6 ምን አላቸው? ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ይረሳ ዘንድ እግዚአብሔር አመፀኛ አይደለም። አይረሳም። አይረሳም ማለት ምን ማለት ነው? እያንዳንዷ የምታረጋት ነገር እግዚአብሔር ጋር ምን ትላለች? መታሰቢያ አላት። መታሰቢያ አላት። መታሰቢያ ስላለው አንተ አትከስርም፣ አትጠፋም። ለምን? እግዚአብሔር ይመልስልሃል። አየህ፣ ለስጋ ምን ይሆናል አለ? ፈውስ፣ ለአጥንት ጠገን። እግዚአብሔርን ከሀብት አክብር፣ ከፍሬህም ሁሉ ምን በኩር። እግዚአብሔርን ከሀብት አክብር። Benefit ምን አገኛለሁ ባከብረው ከሀብቴ? ምን አገኛለሁ ብሰዋለት? ምን አገኛለሁ ለመንግስቱ ብሰጥ? ምን አገኛለሁ ለእግዚአብሔር ስራ ለወንጌል በሚሆን እውነት ብቆም? ምን አገኛለሁ? ቀላል ነው። እንዲህ ይላል፣ ጎተራ እህል ይሞላል፣ መጥመቂያ ወይን ጠጅ ሞልቶ ምን ይላል? ይትረፈረፋል። ትከስራላችሁ ብቻ ተብሎ አልተጻፈ። አስራት ሰጥታችሁ lose ታደርጋላችሁ አልተባለም። አስራት ስትሰጥ ወደ ጎተራዬ አስገቡት ብሎ ከስር ያለው ቃል ምን ይላል? የሰማይን መስኮት ከፍቼ በረከትን አትረፍርፌ ባላፈስላችሁ፣ በረከትን አትረፍርፌ ይትረፈረፋል። እምነት ነው ጥያቄው። ለዚህ ነዋ ከላይ ሲጀምር ምን አለ? በፍጹም ልብህ በእግዚአብሔር ታመን። ሳትታመን ብትሰጥ ቢዝነስ ታደርገዋለህ። በፍጹም ልብህ በእግዚአብሔር ታመን፣ ታመን። እምነት ይኑር፣ እምነት ይኑር። ያለ እምነት አይሆንም። በእምነት ነው የሚሆነው። እምነት ከምንድን ነው? መስማት። የእግዚአብሔር ቃል የሚልህን ነው እምነት ማድረግ ያለብህ። ጥበብህን አይደለም፣ ማስተዋልህን አይደለም። የእግዚአብሔር ቃል የሚልህን። አይመች ይሆናል ለአይምሮ፣ አይስማማ ይሆናል ለአሰራር፣ ግን ታመን ካለ ታመን። Have faith, stand by faith። በእምነት ቁም፣ በእምነት ኑር፣ በእምነት ተመላለስ። እምነትህ የእግዚአብሔርን ሕልውና ያመጣዋል። ከዛ በቤትህ ለስጋ ፈውስ፣ ለአጥንት ጠገን፣ ጎተራ ይሞላል። ወይ መጥመቂያ ሞልቶ ይትረፈረፋል። ምን ማለት ነው? መጥመቂያ ሞልቶ ይትረፈረፋል ምን ማለት ነው? ጠጇን ጠጡ ማለቱ ነው። እቤት ወይን ጠጅ እንዳይጠፋ እያለ ነው? ነው አይደለም። መጽሐፍ ሲናገር እግዚአብሔር እረኛዬ ነው፣ የሚያሳጣኝ ምንም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። እዩት። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኝ። በፊቴ ገበታን አዘጋጀህልኝ። This prosperity። ቀጥሎ ምን ይላል? በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ቀጥሎ ጽዋዬ የተረፈ። ጽዋ ምንድን ነው? እድል ፈንታ። ሁሉ ሰው በእግዚአብሔር ዘንድ እድል ፈንታ እንዳለው ታውቃላችሁ። ቆይ ላሳያችሁ። ጌታ ኢየሱስ ያለውን ስሙ። እንዲህ አለ ጌታ ኢየሱስ፣ በሌላው ገንዘብ ያልታመንክ ያንተን ማን ይሰጣል? መጀመሪያ በማ ገንዘብ? በሌላው ገንዘብ ያልታመንክ ያንተን ማን ይሰጣል? በሌላ አማርኛ ያንተ ገንዘብ እጅ ላይ ከመግባቱ በፊት ሌላ ገንዘብ እጅህ ላይ አለ። አየው፣ ያንተ የሆነው እድል ፈንታዬ የምትለው እግዚአብሔር በክርስቶስ ኢየሱስ የወሰነልኝ ምንም በሌላው ያልታመነ የራሱን ማን ይሰጠዋል? የራሱን ማን ይሰጠዋል? ያንተ አለ። Expect የሚደረገው መታመንን። ታማኝ ስትሆን በሌላው ገንዘብ፣ የሌላ ገንዘብ ማለት ምን ማለት ነው? የሌላን ገንዘብ ከወሰድክ ምን ብለሃል? ሰርቀሃል ማለት ነው። የሌላን ገንዘብ የወሰደ ሰው ሰርቋል። ስለዚህ በሌላ ገንዘብ ላይ ታማኝ መሆን፣ በቃሉ ላይ ታማኝ መሆን፣ በልብህ ታማኝ መሆን፣ ይሄ እኮ በብዙ መልክ ይፈታል። በአገልግሎት ታማኝ፣ በሰዓት ማክበር ታማኝ መሆን። ለምሳሌ ባለፈው ሴሚናር ነበረን። ባለፈው ሴሚናር የመጨረሻ በረከት ስባርካችሁ እንዲህ አልኩ። በዚህ ሳምንት ከቤት ስትወጣ 100 ብርም ይሁን 1000 ብርም ይሁን ምንም ብር ይሁን ብቻ ይዘህ ስትወጣ ንግድ ባንክ ሄደህ ለ Seven Spirit TV አስገባ አልኩ። አይደለ? ሴሚናሩ ላይ ነበራችሁ አይደል? አዎ። እስኪ ያስገባችሁ እጃችሁን አሳዩ። እንዲህ ነው አያችሁ፣ የእግዚአብሔር ቃል ስድስት ሰው ያደርገዋል፣ 600 ይሰማዋል። ለማን ውጤት ይመጣል? ውጤቱ ለማን ነው? በዚህ week ተነሳና አስገባ። እነኚህ በረከቶች አይ ዘሌ እኮ ብር ለመሰብሰብ ሲል በረከት፣ ጥቅስ፣ ቃል ምናምን ያወጣል። በራስህ ማስተዋል አትደገፍ። አንተ አምነህ ቃሉ የኔ ነው እንዴ? ጥቅስ ላውጣ፣ ቃል ላውጣ፣ ቃሉ የኔ ነው ወይ? ደግሞ ታምናለህ እግዚአብሔር ከኛ ጋር እንዳለ አምነህ ነው ቁጭ ያልከው። በህይወት አይተሃል እግዚአብሔር በእኛ ሲሰራ። So every word respect ማድረግ አለብህ ማለት ነው። ስለሰማ ወንጌል አይስፋፋም። አንተ ስለሰማ እንዲህ በሉ እንዲህ በሉ የሚለው ስለሰማክ ወንጌል አይስፋፋም። አለመስፋፋት ብቻ ሳይሆን የ kingdom ውስጥ እድል ፈንታ የለህም። የሚድኑ ሚሊዮኖች፣ የሚማሩ ሚሊዮኖች ሲሰሙ አንተ በሰሙ ሚሊዮኖች ውስጥ አክሊል የለህም። Why? ማንኛውም ነገር ክፍል ይፈልጋል አይደል? ካልተካፈልከው ያንተ አይሆንም ውጤቱ። ምን እንዳለ ታውቃላችሁ? ነህምያ እኛ ባሪያዎቹ ተነስተን በአንድ ልብ እንሰራለን አለና ቀጥሎ ምን አለ? እናንተ ግን በኢየሩሳሌም እድል ፈንታ መታሰቢያም ስምም አይሆንላችሁ። በሌላ አማርኛ ያልተካፈልከው ወይንም ያልሰራኸው ነገር መታሰቢያ አይሆንም። ምንም ይሁን እኮ ታማኝነት ነው እኮ የሚጠይቀው። በዚህ ሳምንት 100 ብር ሰው የጋበዘ ሰው የለም መሃላችን? እንጀራ ለመብላት ሰውን፣ ሻይ ለመጠጣት ሰውን የጋበዘ ሰው የለም? አለ። 100 ብር ቢያስገባ በህይወቱ ላይ ምንም ማይጨምር ማይቀንስ ሰው የለም? አለ እኮ። ብዙ ሰው 100 ብር ስላስገባ ህይወቱ አይጨምርም አይቀንስም። ለምን አላረከውም? ስላልቻልክ አይደለም። ከአቅም በላይ ሆኖብህ አይደለም። ታማኝ ስላልሆንክ ነው። ከዛ ቀጥሎ ሃሌሉያ፣ you are so blessed፣ አሜን። ወደ ቤት ትሄዳለህ። ይሰራል። ያኛው ሳይሰራ ይሄኛው እንዴት ይሰራል? እንደ ወጣ ልትረሳ ሁሉ ትችላለህ። Focus፣ ታማኝነት፣ ታማኝነት መጽሐፍ ሲናገር በመንገድ ሁሉ በእርሱ ታመን ሲል ታማኝነት benefit ኡን ለማምጣት የአንተ commitment ነው። የራስህን ማን ይሰጣል? በሌላ ያልታመንክ። እግዚአብሔር ሆይ፣ ቆይ ጎተራ እህል ሞልቶ መጥመቂያም ይትረፈረፋል። ልጄ ሆይ በቃ ይትረፈረፋል፣ ይበቃል። የሚቀጥለው ተግሳጽ ስለሆነ ገስጬሃለሁ already። ጎተራክ ይትረፈረፋል፣ ትሞላለህ፣ benefit አለ። የሚቀጥለው ሳምንት የምንጀምረው ትምህርት አስራት ለማን ነው የሚከፈለው? ለማን ነው የሚሰጠው? Kingdom ማይገነባው ለዚህ ነው። Kingdom ማያድገው ለዚህ ነው። አስራት ለማን ነው የሚከፈለው? ለማን ነው አስራት የሚሰጠው? አንዳንዱ ደግሞ መጽሐፍ ቅዱሱ የሚለውን አይደለም። ቅድም እንዳልኳችሁ ግለሰብ ያስባል። ለምሳሌ ሌዋውያን አስራት ለማን ነው የሚሰጡት? ህዝቡስ አስራት ለማን ነው የሚሰጠው? አያችሁ፣ ይሄንን ካለያችሁት ማጣመም የሚፈልግ ሰው የፈለገውን ነገር ማጣመም ይችላል። መጽሐፉ የሚለው ለሚሞት ሰው አልሰጠውም የሚለው ምን ማለት ነው ትርጉሙ? ተርቤ ከእርሱ አልበላሁም፣ ለእርኩሰቴ አልተጠቀምኩም፣ አልተጠቀምኩም ለእርኩሰቴ፣ የአምላኬን የእግዚአብሔር ቃል ሰምቻለሁ ይላል። ለማን ሲሰጥ ነው አስራት ትክክለኛ position ላይ የሚያርፈው? ሌዋውያን ምን ስለሆኑ ነው እግዚአብሔር አስራት ለነሱ ይሁን ያለው? ለነሱ ሲል አንዳንድ ሰው በግሉ ለአገልጋይ ሄዶ አስራት ይሰጣል። ከሌዋዊ በስተቀር አስራት በግልህ ለአገልጋይ የምትሰጥ አይደለህም። ሌዋዊው ግን የቅባቱ ዘይት ላረፈበት ልክ እንደሱ አስራት የሚበላ ለወንድሞቹ የቅባቱ ዘይት ላረፈበት ለእርሱ ምን በሉ ይላል? ስጡ ይላል። ሌዋውያንም አስራት ያወጣሉ። ሌዋውያን የሚያወጡት የቅባቱ ዘይት ላለበት ነው። መጽሐፍ ነው የሚለው፣ እኔ አይደለሁኝም። መጽሐፍ ነው የሚለው። የቅባቱ ዘይት ላረፈበት ነው ሌዋውያን የሚሰጡት። ህዝቡ ደግሞ ለሌዋውያን ነው የሚሰጠው። በግል ሄደህ ሌዋዊን እንካ ይሄ አስራቴ ነው ብትለው kingdom አይሆንም። ለምን ብለህ ጠይቀኝ። እስራኤሎች አንድ ጊዜ በየግላቸው ካህናት ቤታቸው ማስቀመጥ ጀመሩ አይደለ? እግዚአብሔር መጣና no፣ የቤት ካህን የሚባል የለም አለ። አሁን እኮ የቤት ነብይ አለ አይደል? የቤት ፓስተር አለ። ሀብታም ከሆንክ ትችላለህ። የቤት ጸላይ አለ። ታውቃላችሁ፣ እየከፈሉ የሚያጸልዩ እንዳሉ። የጸሎት ቡድን ነው የሚባለው። አስተባባሪዎቹ ይከፈላቸዋል። Ground ውስጥ ገብተው ይጸልያሉ። ጥሩ ነው መጸለይ። ለማን ነው የሚጸልዩት ነው ጥያቄው። ሀብታሙ ሰውዬ መጥቶ የሚላቸው ለቢዝነሴ ጸልዩ፣ ለቤቴ ጸልዩ፣ ለልጆቼ፣ እኔ kingdom ኡን በዚህ እሰራለሁ፣ እናንተ ደግሞ በዚህ አይደለ? ወንጌላውያን ደሞዝ እከፍላለሁ። አንዱ 40 ቢሊየን ጨረታ አሸንፏል። 40 ቢሊየን፣ not million። ኢትዮጵያ ውስጥ ብዙ ፕሮጀክቶች ነው ያሉት። አገኘሁት፣ ድሮ አውቀዋለሁ። አግኝቼው ሳወራው እንዴት ነው? ሰላም ነው አለ። እንዴት ጥሩ ነው። Church ትሄዳለህ? አይ ብዙ አልሄድም። ተውኩኝና ስለ ቢዝነስ አወራን። ነገረኝ እንዴት ቢሊየነር እንደሆነ ማለት ነው። Plane ላይ ነው ያገኘሁት። እያየሁት እኔ ደግሞ ያው እንደምታውቁኝ ነኝ። አስራት ትከፍላለህ? ብዙ ሰው ዘላለም ገንዘብ ምናምን፣ ይህን ሰውዬ ደግሜ አላገኘሁትም። ስልኩን ሰጥቶኛል፣ አልደወልኩም። ሕያው እግዚአብሔር ያውቃል። እኔ አዳኝ አይደለሁም፣ ኤሳው አይደለሁም። እኔ ሀብታም እየሄድኩ እያደንኩ እንዴ፣ ኤሳው ነው አደን የሚወጣው። ያዕቆብ cultivator ነው ነው የሚለው። Cultivator ማለት ምንድን ነው?
አራቢ ነው። አራቢ ማለት ውስጥ ያለውን potential ፍሬያማ እንዲሆን የሚያነቃቃ ነው። That's me። እንደዛ ነው እኔ ማምነው። ውስጤ ያሉትን ልጆች ማነሳሳት፣ ውስጤ ያለውን ስራ መቀስቀስ። ሴጣን አንተም ማዳከም ሲፈልግ ልጆችህን ነው የሚመታው። ሲመታቸው ምንድን ነው የሚሆነው? ፋይናንሳቸው ስላጡ አይደለም። ከፍ ሲሉም ይሄዱ አሉ፣ ሲወርዱም ይሄዱ አሉ። ግን ነጥቡ ምንድን ነው? Covenant ኣቸው ላይ ቆመው cultivate እያደረጉ ቢሄዱ ኪዳኑ፣ የእኛ ኪዳን brother ሟርተኛ ስላሟረተ የሚለወጥ አይደለም። ኦ ሟርተኛ የኔን ይሄንን የአባቴን የዳዊት በክርስቶስ ኢየሱስ ያለውን ኪዳን አይገለብጥም። መልአክ መጥቶ ቢናገር፣ ቅድም ቲቪ ላይ እያወራው ነበረ፣ ለቲቪ እየተቀረጽኩ true leadership የሚል አስጠነቀቅኩኝ ባለራእዮችን፣ በዙሪያችሁ ያሉትን counselor ኦች ተጠንቀቁ ብዬ። Why? ነህምያ ላይ ካህኑ መጥቶ እግዚአብሔር እንዲህ ይላል፣ መቅደስ ግባና ምን በል ተሸሸግ። መለኪያችሁ አንድና አንድ ብቻ ነው። ልንገራችሁ፣ ከባለ ራእይ ጋር ስትኖሩ ባለ ራእይም በዙሪያው ያሉትን trust የሚያደርገው፣ አምኗቸው የሚሰራው መካሪዎቹ ኩሲ በምን እቅድ ነው የመጣው? ኩሲ አቤሴሎም ጋር ሲመጣ በምን እቅድ ነው የመጣው? ዳዊት ልኮት። አቤሴሎም ለውድቀቱ መጀመሪያ ማን ነው? ኩሲን ሲሰማ ከጀርባ ማን አለ? ዳዊት አለ። ኩሲን የላከው እኮ ራሱ ዳዊት ነው። በሌላ አማርኛ ላንተ እየመከረ ነው፣ ግን የሚያስፈጽመው ሌላ ፕሮግራም ነው። መጠንቀቅ ያለብን ነገር አለ። ነገርኩት ለልጁ፣ አስራት ትከፍላለህ? አይ አልከፍልም፣ ብዙ ድሆች እረዳለሁ፣ ወላጅ የሌላቸውን ልጆች እንዲህ እላለሁ። For your mind it is good፣ ጥሩ ነው አልኩት። ነገር ግን እኮ በአስራት ብር አይደለም፣ በአስራት ብር አይደለም። ድሃ መርዳት ከፈለግ መባ እንኳን ስሰጥ አስራት ሰጥቻለሁ፣ መባ አልሰጥም አትልም። መባ ሌላ ነው፣ አስራት ሌላ ነው። ለእግዚአብሔር ሰዎች ዘር ስትሰጥ ዘር ሌላ ነው፣ አስራት ሌላ ነው። የምትሰጠው ነገር ይለያያል። የነቢይ ስጦታ እሰጣለሁ ስል ይለያል። አስራት እሰጣለሁ ስል ይለያል፣ ይለያያል። አልተመቸውም ልጁ። ዘሌ ስለማታውቅ ነው። ለነገሩ እኔ ወደ ብዙ ወንጌላውያን ገጠር ያሉ እከፍላለሁ ደሞዝ። Wow፣ license የሌለው church ነው። ይገባችኋል? ምለው ሰውየው license አላወጣም እንጂ ብዙ ተቀጣሪ ሰራተኞች አሉት። Wrong ነው፣ እመኑኝ፣ wrong ነው። Kingdom ኡ ነው ማደግ ያለበት። Kingdom ኡ ነው መውጣት ያለበት። Kingdom ኡ ነው ከፍ ማለት ያለበት። ለማንም church ይሁን የሰጠኸው መንግስቱ ውስጥ ይሁን። ለሱ የእግዚአብሔርን ለማ ለቄሳር ይላል አይልም። መብል ይሆን ዘንድ በቤቴ አስራቱን ወደ ጎተራ ምን በሉ አስገቡ። አስራት ለማን ነው የሚሰጠው? Next week እናያለን። እውቀት ያድነናል። By the way፣ እውቀት ከግምታዊ ኑሮ ያድነናል። በግምት እንዳንኖር፣ በግምት እንዳንሰራ፣ በግምት እንዳናደርግ እውቀት ያድነናል። ቃሌን ሰምቶ የሚያደርግ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። In the mighty name of Jesus Christ። በጌታ በኢየሱስ ስም የምንባርከው ቂጣ ከክርስቶስ ሥጋ ጋር ኅብረት አለው። ከዚህ ቂጣ የሚበሉ ሁሉ መጋረጃ ከላያቸው ይነሳ። የጋረዳቸው የሥጋ ስራ፣ የሥጋ መገለጥ፣ የሥጋ ሐሳብ፣ kingdom ኡን እንዳያዩ የከለከለን ማንኛውንም የክፉ አሰራር በኢየሱስ ስም ከላያቸው ይገፈፍ፣ ይገፈፍ፣ ይገፈፍ። በጌታ በኢየሱስ ስም የተባረከ ነው። በኢየሱስ ስም የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለም። በጌታ በኢየሱስ ስም ይህ ጽዋ ከክርስቶስ ደም ጋር ኅብረት አለው ብዬ ባርከዋል።
ከዚህ ጽዋ የሚጠጡ ሁሉ መጽሐፍ እንደሚል በደሙ የሚሆን አዲስ ኪዳን ይሆንላቸው። ከዚህ በጠጡ ጊዜ በአዲሱ ኪዳን የተካፈሉት መንፈስ ቅዱስ በሕይወታቸው ላይ ይገለጥ። ርስታቸው ወደ መታየት ይምጣ። የእግዚአብሔር ጉብኝት ያገኛቸው። ነገሩን ስለገለበጥከው አመሰግንሃለሁ። በኢየሱስ ስም ስለተገለበጠ አመሰግንሃለሁ። አሁን መልካም መሬት፣ ፍሬያማ መሬት ስለሚሆን አመሰግናለሁ። መሬቱን መልካም ስላረክ፣ አርሰ ከስክሰ መልካም ስላረክ፣ መልካም ዘር ስለዘራ አመሰግናለሁ። በክፉ እንዳይጠቁ ስለተሰወሩ አመሰግናለሁ። በጌታ በኢየሱስ አሜን። ስጧቸው ጽዋው። ማንኛውም በደጋሚ መንፈስ ምልክት አድርጎ ከእናንተ ጋር እንዲነካካ የተደረገ የጨለማ እቅድ በዚህ ኪዳን፣ ኪዳን አለህና፣ በመሃል ላይ የጸና ኪዳን አለህና፣ እንደ ምልክት የታወጀብህ ነገር ሁሉ ፈረሰ። በኢየሱስ ስም የአምላኬ እጅ ወደ አንተ መጣች። የአምላኬ ኪዳን ወደ አንተ መጣች። የአምላኬ ኃይል ወደ አንተ መጣች። የአምላኬ ስርዓት ወደ አንተ መጣች። የአምላኬ ክብር ወደ አንተ መጣች። ማንኛውም በአካል ላይ የታወጀ አዋጅ፣ በስጋ ሰውነት ላይ እንዲገለጥ የታወጀ ቃል፣ የሟርተኛ ምልክት፣ ድምፅ፣ ኪዳን፣ ሐሳብ፣ ጌታ ኢየሱስ ኪዳንን ከሲኦል ጋር የገባችሁትን ኪዳን፣ ከሞት ጋር የገባችሁትን ኪዳን አፈርሳለሁ እንዳለ፣ ማንኛውም የሲኦል መገለጥ ምክንያት የሆነው ኪዳን በመስቀል እንደፈረሰ በዚህ ስጋ ከሰውነት ላይ ፈረሰ፣ ፈረሰ፣ ፈረሰ። ሲኦልና ሞት በአንተ ላይ ተማምለው ኪዳን ገብተው የወጡበት ድምፅ በኢየሱስ ስም ፈረሰ። እግዚአብሔር በክርስቶስ ሰውነት የጨለማን ኃይልና አሰራር እንደሻረ እንዲሁ እግዚአብሔር ካንተ ሰውነት ላይ የሟርተኛውን ቃል ሻረ፣ የመተተኛውን ቃል ሻረ፣ የደጋሚውን ቃል ሻረ፣ የሐሰተኛ ነቢያት ቃል ሻረ። ለክፉ የሚሰራ ምላስ ሁሉ ተበላ፣ እሳት በላ። Back to the sender. ሃሌሉያ። ታውቃላችሁ፣ አሶሳ crusade ልናረግ ስንሄድ ምን አሉ? Crusade ኡ ከመደረጉ በፊት ምንም ሳይታወቅ ገና ማለት ነው፣ ባዘጋጁት ኮንፈረንስ ላይ አንድ ነቢይ ከነዳጅ ማደያ መሃል እግዚአብሔር በኃይል ሲሰራ አያለሁ፣ በዚያ ስፍራ ላይ የእግዚአብሔር ክብር ይገለጣል፣ እንዲህ ይላል ይላል። ከዛ ሰው ሲወጣ ነዳጅ ማደያ መሃል church የለ፣ ምን የለ፣ ምንድን ነው የሚለው አሉ። ከትንሽ ቀን በኋላ ከነዳጅ ማደያው መሃል ገራጁ ላይ የገራጁ ባለቤት ፈቅዶልን crusade ኡ እዛ እንዲደረግ ሆነ ማለት ነው። ምንድን ነው እግዚአብሔር ያለው? ያ crusade እንዳይደረግ 5000 አጋንንት በድግምት ወደ አሶሳ ገብተዋል አለ። እግዚአብሔር አፈረስኩት ይላል። አሜን። አድርገን ብዙ አጋንንት ወጥቶ ብዙ ሰው ተፈውሶ ወደ 100 ሰው አካባቢ ጌታን ተቀብሎ መንገድ የሚያልፍ ሁሉ እየገባ አጋንንት ወጥቶለት የማይደፈሩ ብሔሮች ጌታን ተቀብለው Amazing ጊዜ ነበረን። Why? ሰማይ አንተነ በአካል እኮ ይህን ነው የምናደርገው የምትለው፣ ሰማይ የሚሰራበትን ቦታ አቅዷል። ክፉዎች ደግሞ ያንን እናሰብራለን ሲሉ ሰማይ ላይ ጦርነት ተደርጎ አልቋል። ሄደ ትከናወናለህ። ዛሬ ፓስተሩ ጋር ደውዬ ማለት ነው እንዴት ነበር ምናምን ስል በጣም አሪፍ ነው። ከተማው ላይ ኃይለኛ ተጽዕኖ መጥቷል እና በጣም ብዙ ሰዎች መነጋገሪያ ሆኗል። Specially ክርስቲያኑ በጣም ነው የተነቃቃው አሉ ማለት ነው። እኛም እሳት ልንጭር ነው የሄድነው። እሳት ምን ላይ እንደሚጫር ነው፣ ጭንቅላት ላይ አይጫርም፣ ጭራ ላይ አይጫርም። እሳት ምላስ ላይ ነው የሚጫረው። እሱን አስተምሬያቸው ነው የመጣው። እሳት ልጭር መጥቻለሁ። ጌታ ኢየሱስ እሳቱን የጫረው ምን ላይ ነው? እንደ ልሳን የተከፋፈሉ አይደለም የሚለው፣ አፋቸው ላይ ነው እኮ የጫረው። ከዛ ቃሉ ትንቢቱ ምን ይላል? እነሆ በአፍህ እሳት ቃሌን አድርጌያለሁ። ትንቢቱ ምን ይላል? ምላሳቸው እንደ ነበልባል እሳት ይሆናል ይላል። አሜን። ጭረን የመጣ ነውና ምን አለኝ ፓስተሩ፣ ጠንቋዮቹ ተሰብስበው ገራጁን የሰጠንን ሰው ሄደው ይኸው የሚታወቅ ጠንቋይ አለ እዛ፣ እንዲህ እንዲህ እናረግብሃለን። ችምክ ሄደ ውሻ ጮኸ አሉ። ምንም ያመጡት ታሪክ የለም። We know our God። ዓይኔን በላይህ ላይ አጠናለሁ አይደለም ያለው? ዓይኔን በላይህ ላይ አጠናለሁ፣ መውጣት መግባትህን ምን እላለሁ? እጠብቃለሁ። አሜን። እግዚአብሔር አምላክ እንግዳ ነገር ያደርጋል። በዛ እምነትና መንፈስ ባርኪያችኋለሁ። ማንኛውም የጨለማ የሆነ ምልክት ከሰውነታችሁ፣ ከኑሯችሁ፣ ከቤታችሁ ላይ ተሰብረዋል። ሕያው አምላክ ስለ እናንተ ተዋግተዋል። ሕያው አምላክ ስለ እናንተ ተዋግተዋል። ቂጣውን ከፍ አድርጎ በኢየሱስ ስም የሞትና የሲኦል መውጊያ በዚህ የክርስቶስ ሥጋ ተሰብረዋል። ኃጢአት፣ ሞት፣ በሽታ፣ እርግማን፣ ሕግ በሥጋው ሰውነት ጠረቃቸው እንደሚል አሁን ከመንገዴ ተወግደዋል። የሚቀጥለው ቀኔ እግሮቼ በሰላም መንገድ ይቀናል በኢየሱስ ስም። ጽዋውን ከፍ አድርጉት። የእግዚአብሔር የሆነው የተስፋ ቃል ሁሉ ይገባችሁ ዘንድ ክርስቶስ ይህንን ደም የኪዳን ኃይል አድርጎ ሰጥቷችኋል። እግዚአብሔር ለሰጠው የተስፋ ቃል ሁሉ አሜንና አዎን ማለት በእርሱ ነው፣ ሆኖልሃል። ከዚህ የኪዳን ደም የተነሳ ሕይወት በእግዚአብሔር ተስፋ አካል ተሞላ በኢየሱስ ስም አሜን። በምድሪቱ ላይ ያለ ማንኛውም የጨለማ ኪዳን በዚህ ደም ኃይል አፈረስኩት። በኢየሱስ ክርስቶስ ስም ምድሪቱን በደሙ ሸፈንኳት። ቤተ ክርስቲያንን በደሙ ኃይል አነጻሁ። ተልእኮ ለትውልድን ራእይ በደሙ ሸፈንኩኝ በኢየሱስ።